ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛር ጻላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች እንደምን አላችሁ? እንዴት ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ ሰላም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው አይደል? እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። ውድ የዛር ጻላ ቤተሰቦች ጾመ ፍልሰታ እንዴት ይዟችኋል? ሁሉ መልካም ሰላም ነው አይደለ? እግዚአብሔር አምላክ ከሁላችን ጋር ይሁን። ዛሬ ደግሞ በጣም ደስ የሚል ቪዲዮ ይዤላችሁ መጥቻለሁ። የትንሣኤው ጉባኤ በኢትዮጵያ በሚል ርዕስ በጣም ደስ የሚል ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ውድ የዛር ጻላ ቤተሰቦች አዲስ የሆናችሁ ለዚህ ዛር ጻላ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች ወንድሞች ደግሞ እንዲደርስ share ታደርጉት ዘንድ በአክብሮት በትህትና ጠይቃችኋለሁ ማለት ነው። እንግዲህ ይህን መልካም የሆነ ቪዲዮ ደግሞ ለሁሉም እንዲዳረስ ዩቲዩብ ራሱ promote እንዲያደርገው ወይም ደግሞ recommend እያደረገ እንዲዳረሳቸው እንዲያደርግ እናንተ like ማድረጋችሁን አትርሱ። እናንተ like ባደረጋችሁ ቁጥር ደግሞ ዩቲዩብ ይህን መልእክት ለሌሎችም እንዲዳረስ ያደርጋል ማለት ነው። ይህንን ቪዲዮ ከፍታችሁ አንድ like ብታደርጉ ከእናንተ ከገንዘባችሁ፣ ከሀብታችሁ፣ ከኑሯችሁ፣ ከህይወታችሁ አንድ የምታጡት ነገር የለም። ካልወደዳችሁት ወይም ደግሞ የሃይማኖት ሕጸጽ ጉድለት አለበት የምትሉት ነገር ካለ ደግሞ አስተያየት ልታስቀምጡልኝ ይገባል እንጂ ምንም አይታችሁት like ብታደርጉት አሪፍ ነው የሚሆነው እንጂ ምንም የሚያስጠላ ነገር የለውም። ለእናንተም የህሊናችሁ ሰላም አለ። ጊዜ እያባከናችሁ አይደል? እንደ መልካም ነገር ቆጥራችሁ ብታደርጉት ጥሩ ነው ብዬ አስባለሁ። በተረፈ እንግዲህ እግዚአብሔር አምላክ በሰላም አስጀምሮ እንዲያስፈጽመን መልካም ፈቃዱ ይሁንልን። የትንሣኤው ጉባኤ በኢትዮጵያ በሚል ርዕስ ነው ዛሬ የምንነጋገረው ማለት ነው። እንግዲህ በሀገራችን በኢትዮጵያ እና አባ ዘወንጌል ሌሎችም ትላልቅ አባቶች እንዲሁም በትላልቅ መጽሐፍት በነ መጽሐፈ ቀለሜንጦስ፣ በነ ሱባኤ ሳቤላ፣ ፍካሬ ኢየሱስ፣ ሌሎችም ገድለ ፊቅጦር፣ የተለያዩ መጽሐፍት ድርሳነ ዑራኤል፣ ሌሎችም መጽሐፍት ላይ ስለ ኢትዮጵያ ትንሣኤ በተለያዩ መጽሐፍት ተነግሯል ማለት ነው። እንግዲህ ከሀገራችን ከኢትዮጵያ ባሉ መጽሐፍት ብቻ ሳይሆን በሌሎች ሀገርም ባሉ ትላልቅ ቤተክርስቲያን ላይ በሌላው ዓለም ባሉ ቤተክርስቲያኖች ላይ ስለ ኢትዮጵያ ትንሣኤ ተነግሯል ማለት ነው። አንዳንድ ጊዜ እንደውም በሌሎች ሃይማኖት ላይም ስለነዛ ማብራራት ስለማያስፈልግ ነው እንጂ የኢትዮጵያ ብርሃንና ትንሣኤ የዓለም ነፃነት ሰላም እንደሆነ ሁሉ የተናገሩ ሌሎች ሃይማኖቶችም አሉ ማለት ነው። ከኦርቶዶክሳዊ ተዋሕዶ ሃይማኖት ውጭ የሆኑ ማለት ነው። ነገር ግን ዛሬ እንነጋገርበታለን ብዬ ያሰብኩት ምንድን ነው የትንሣኤው ጉባኤ በኢትዮጵያ በሚል ርዕስ ነው ማለት ነው። ይህ ጉባኤ ምን አይነት ጉባኤ ነው? ይህ ጉባኤ በሀገራችን በኢትዮጵያ በደገኛው ዘመን የሚደረግ ጉባኤ ነው። የሀገራችን ኢትዮጵያ የምትባለዋ ማናት ካላችን መላ አፍሪካ ኢትዮጵያ የምትባልበት ጊዜ ይመለሳል። ምክንያቱም መላ አፍሪካ ኢትዮጵያ ትባል ነበር ከ1000 ዓመት በፊት። ነገር ግን ከ1000 ዓመት በኋላ ኢጣሊያኖች፣ ሮማውያኖች እያደጉ እየበለጸጉ ሲመጡ አፍሪካኖስ በሚል ስም አፍሪካ የሚል ስም ሰጧታል ማለት ነው። ይህም ማለት ደግሞ የኢጣሊያን የሮማውያን ዋና ኮሎኔል ወይም ደግሞ የጦር አዛዥ ስም ጋር በማያያዝ ነው ማለት ነው። በሮሜ ሮማውያን እንደተባሉ፣ በኢትዮጵስ ኢትዮጵያውያን እንደተባልነ፣ በአይሁድ አይሁዳውያን፣ በአሶር አሶራውያን እንደተባሉ በሌላ ሀገራትም እንደዚህ አይነት ስም ይሰጣል ማለት ነው። ስለዚህ ያንን አፍሪካን ለመቀራመት ሲሉ አውሮፓውያን በተለይ የሮም ስልጣኔ የሮም የቄሳር ስልጣኔ የኔሮ ስልጣኔ በጣም ባደገበት ጊዜ በጣም ወደ ላይ በወጣበት ጊዜ የአፍሪካን ለመውረር ማዕድኗን ለመዝረፍ ሲሉ ይህንን ስም ተጠቅመውታል ማለት ነው። ነገር ግን ምንም አይነት ቆይታ አላገኙም። ስርወ መንግስታቸው ተበታትኗል። የዘር ግንዳቸው ተበታትኖ በሌላው ዓለም በቤተ መንግስቱ ገኖ ከብሮ የነበረው ዘራቸው ልክ ዛሬ እኛ በሀገራችን በኢትዮጵያ እንዳለው የእነሱም ዘሮች እንደ ተራ ሰው ሆኖ በሌላው ዓለም ተበታትነው ይገኛሉ ማለት ነው። ይህም ማለት ምንድን ነው? የሶስት ሰው ግጭት ልጆች ግጭት የሰው ይህም ማለት የካም የያፌት እና የሴም ልጆች ስለሆነ እኛ ሁላችን የነዛ ግጭት ለዚህ ነገር አድርሶናል ማለት ነው። ነገር ግን አሁን ወደ ሌላ ታሪክ ከመግባቴ በፊት መግባቴን ላቁመውና ቀጥታ ወደ ተነሳውበት ርዕስ የትንሣኤው ጉባኤ በኢትዮጵያ ወደሚለው እንሂድ ማለት ነው። የትንሣኤው ጉባኤ በኢትዮጵያ ልል የፈለኩበት ዋናው ትልቅ ምንድን ነው? በረኞች አባቶቻችን ቅዱሳን ድምፀ አራዊቱን ግርማ ሌሊቱን ታግሰው ስለኛ የሚጸልዩት ስለ ዓለም የሚጸልዩት ቅዱሳን መላእክት እየተገለጹ የሚታዩቸው ከጥንት ጀምሮ ልክ እንደነ መልከ ጼዴቅ ያሉ ትላልቅ አባቶች ከ1000 ዓመት፣ ከ2000 ዓመት፣ ከ3000 ዓመት፣ ከ4000 ዓመት በላይ ተሰውረው ንዋየ ቅድሳቱን እየጠበቁ የእግዚአብሔርን ስርዓትና ሕግ እያራመዱ ያሉ ስውራን ቅዱሳኖች ጋር የሚገናኙት አባቶች የተናገሩትና በመጽሐፍት ያለውን ነው የምነግራችሁ ማለት ነው። ለምሳሌ በሀገራችን በኢትዮጵያ ብዙ ቅድም ብዙ መጽሐፍትን ጠቅሼላችኋለሁ። ለምሳሌ ያክል ማለት ነው። ይህም ማለት ምን ልላችሁ ፈልጌ መሰላችሁ? በሀገራችን በኢትዮጵያ ትልቅ ትንሣኤ ይሆናል። ይህ የትንሣኤ ጉባኤ ምንድን ነው ካላችሁኝ፣ በእስክንድሪያ የሚደረግ ጉባኤ ነው። በእስክንድሪያ የሚደረገው ታላቁ የኢትዮጵያ የትንሣኤ ጉባኤው ያ ጉባኤ ቅዱሳን የሚታደሙበት፣ የተሰወሩት የሚገለጹበት፣ የተሰወሩት መጽሐፍት ሁሉ እስከ ማስረጃቸው የሚቀርቡበት፣ መጽሐፍት ሁሉ የሚናገሩበት፣ ድንጋዮች የሚመሰክሩበት፣ ተአምራት የሚደረግበት በጣም ታላቅ ጉባኤ ነው። ይህ ጉባኤም ከምጽአተ ክርስቶስ በፊት የመጨረሻው ጉባኤ ሊሆን ይችላል። ማለትም ምጽአተ ክርስቶስ ትንሣኤ ዘጉባኤ የሚባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ሙታንን ለማስነሳት ለፍርድ የሚመጣበት ይህ የመጨረሻው ጉባኤ ነው ማለት ነው። ነገር ግን ከዛ በፊት ስለ ኦርቶዶክሳዊ ተዋሕዶ ትክክለኝነት በእስክንድሪያ የሚደረግ ጉባኤ አለ። ይህ ጉባኤ ማለት አውሮፓ በሞላ ትርምሱ ወጥቶ ሲጠፋ፣ ነገር ግን በዛ ጉባኤ መሳተፍ የምትችል ሀገር አንዲት ሀገር አለች። ይቺ ሀገርም ሮም ትባላለች። ከሮም የሚመጡ ሊቃውንት አሉ። የኛ የካቶሊክ ሃይማኖት ነው ትክክል ብለው ይመጣሉ። የካቶሊክ ሃይማኖት ነው ትክክል ብለው በእስክንድሪያ በሚደረገው ጉባኤ የሚችሉትን ከአበጋዞቻቸው እስከነጭፍሮቻቸው ድረስ ሊቃውንቱን መጽሐፍቶቻቸውን በሰረገላ ጭነው እያንዳንዱ ይመጣሉ። ከኢትዮጵያ ደግሞ ከየገዳማቱ ከየነ አድባራቱ ያሉት እንደነ ቅዱስ ያሬድ ያሉት፣ እንደነ ቅዱስ ጊዮርጊስ ዘጋስጫ ያሉት፣ እንደነ አቡነ አረጋዊ ያሉት፣ እንደነ ጌታው አካለ ወልድ ክፍሌ፣ እንደነ አቡነ ጴጥሮስ ኢትዮጵያዊ ሰማዕተ ጽድቅ ያሉት እነዚህ ሊቃውንት ሁሉ የመሰሉ የነዚህ ልጆችና ከነዚህ በፊት የነበሩ አባቶች በዚህ ጉባኤ ላይ ይታደማሉ። በዚህ ጉባኤ ላይ ሲታደሙ በእስክንድሪያ ትልቅ ጉባኤ ይደረጋል። ይህም ማለት ይህ ጉባኤ ከመደረጉ በፊት በዓለም ላይ ትልቅ የሆነ ድልቅልቅ ጨለማ፣ ሁከት፣ ሐዘን፣ ረሃብ፣ ስደት፣ መፈናቀል፣ ብዙ ነገሮች አይደለም እስካሁን ሆኖ የማያውቁ መከራ በምድር ላይ ይሆናል። ነገር ግን ይህ ሁሉ መከራ የተረፉት ሕዝበ ክርስቲያኖች የዚህን ጉባኤ መልስ ተስፋ አድርገው ይጠብቃሉ። የትክክለኛ ሃይማኖታቸው መሪዎቻቸው የኢትዮጵያውያን እንዲሁም በመላው ዓለም ያሉት የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታዮች ወደ እስክንድሪያ የሚሄዱትን ኦርቶዶክሳዊ ተዋሕዶ ሃይማኖትን ወክለው የሚሄዱትን ሊቃውንቶች መንፈስ ቅዱስ ከነሱ ጋር ሆኖ ትክክለኛው ነገር እንዲበሰር እንዲሰማ ምዕመናን ጸሎት ያደርጋሉ ለንጉሳቸው፣ ለጳጳሳቸው። ለዚህን ሰዓት ጳጳሱም አዎ በዚህን ሰዓት ሕዝበ ክርስቲያናቱ ከደግነታቸው ብዛት የተነሱ ይህን ጸሎት ያደርጋሉ እንጂ ጳጳሱም ንጉሱም በዛን ሰዓት ያሉት ግን ለእግዚአብሔር ወዳጆች ናቸው። በሱባኤ እግዚአብሔርን ጠይቀው ጉባኤ የሚደረግበትን ሰዓት አውቀው ከመንፈስ ቅዱስ ተቀብለው ነው የሚሄዱት። በዛን ሰዓት ደገኛው ንጉስ በሚመጣበት ጊዜ በኢትዮጵያ መሬት ያለው ዙፋኑም መንበረ ፓትርያርኩም እያንዳንዱ ተቀባይነቱም ሆነ አዛዡ መንፈስ ቅዱስ ነው። መሪው መንፈስ ቅዱስ ነው። እግዚአብሔር የፈቀደላቸውን ፍርድ ይፈርዳሉ። ወንጀለኛ በምድሩ አይኖርም። ቢኖር ግን ወንጀለኛው የሚቀጣ እግዚአብሔርን በሱባኤ ጠይቀው የሚቀጣውን ፍርድ ከእግዚአብሔር ተቀብለው እንጂ አሁን እንዳለው በዘመኑ አንተ ይሄ ነው የሚገባ ተሰቅለህ ትሞታለህ ብለው ፍርድ አይሰጡም፣ እስር ቤት አይከቱም ማለት ነው። የኔ ቢጤ ኃጢአተኛ ወንጀለኛ ሲኖር ለዛ ሰው ይጸልዩለታል፣ ያለቅሱለታል። ነገር ግን በዛን ሰዓት ይህንን የሚያደርግ ኃጢአተኛ ወንጀለኛ የለም። ዋናው ነገር ፍሬ ነገሩ ማለት ነው። ታዲያ የትንሣኤው ጉባኤ በኢትዮጵያ የሚለው ኢትዮጵያን ወክለው የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ወክለው የሚሄዱት ጳጳሱም ንጉሱም ናቸው። ምክንያቱም በዛን ሰዓት በኢትዮጵያ ላይ የሚሆነው ንጉሱ እግዚአብሔርን የሚፈራ የኦርቶዶክሳዊ ተዋሕዶ አማኝ በቅዱሳኑ በስውራኑ የተቀባ ባህታውያን የተሰወሩት ሁሉ በየገዳማቱ በየአድባራቱ ተገዝተው ተገልጸው ቀብተው አንግሰው የሚያመጡት እነዚህ ቅዱሳን አብረውት ወደ እስክንድሪያ ይሄዳሉ። በዛን ሰዓት በእስክንድሪያ ከሮም የመጡት ጋራ ዮሐንስ ከተባለው ንጉስ ጋራ ክርክር ይደረጋል። ሮማውያን ሮምን ወክለው የኢትዮጵያ ኦርቶዶክስ ተዋሕዶ ሊቃውንት ደግሞ ከንጉሳቸው ጋራ የኢትዮጵያዊት ኦርቶዶክስ ተዋሕዶ ቤተክርስቲያንን ስርዓት ከጳጳሳቸው ጋር ያቀርባሉ። በዛን ሰዓት ክርክር ይደረጋል በእስክንድሪያ ላይ። የዛን ሰዓት እስክንድሪያ የምትባለዋ ግብፅ የኢትዮጵያ ግዛት ዋነኛ የኢትዮጵያ ግዛት ውስጥ ናት። የመንበረ ጳውሎስ ርስት ናት። የመንበረ ማርቆስ ርስት ናት። ያቺ የመንበረ ማርቆስ ምድሯ እስክንድሪያ በኢትዮጵያ ግዛት ስር ነው ያለችው ማለት ነው። ምክንያቱም ኢትዮጵያ ኃያልነቷ ክብሯ ይመለሳል። በዚህን ጊዜ ታዲያ ከሚሰበሰቡት ሊቃውንቶች መካከል እጃቸው እንደ እሳት እንደ ፋኖስ እያበራላቸው ጸሎት የሚያደርጉ ትጋሃ ሌሊት የሚያሳድሩ አሉ። በደመና የሚጫኑ አሉ። አናብስትን አናምርትን እንደነ አቡነ ሳሙኤል ዘዋልድባ እንደነ አቡነ ገብረ መንፈስ ቅዱስ የሚጫኗቸው አሉ። እጽዋት ሁሉ እንዳዘዟቸው የሚሆኑላቸው አሉ። ታላላቅ ታምራትን ያደርጋሉ። ምክንያቱም እነዚህ የእግዚአብሔርን ሕግ ጠብቀው በስውር በክብር የኖሩ ስለሆኑ ለአዳም የተሰጠው ሰባቱ ሀብታት ሁሉ ለእነዚህ ቅዱሳን ተሰጥቷልና። ስለዚህ በዛ በእስክንድሪያ በሚደረገው ታላቅ የኢትዮጵያ ትንሣኤ ጉባኤ ላይ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ያ ደገኛ ንጉሥ ሲመጣ ሕዝቡን ከማስተዳደሩ ጀምሮ ያን ስርዓት ካስያዘ በኋላ ቀጥታ የመጀመሪያውን ጉባኤ ወደ እስክንድሪያ ለማድረግ ነው የሚገሰግሰው። ቆስጠንጢኖስ የክርስቶስን መስቀል ለማውጣት እንደተጋ፣ እነ አፄ ዳዊት የክርስቶስን መስቀል ወደ ኢትዮጵያ ለማምጣት እንደተጉ፣ እነ ዘርዓ ያዕቆብ አንብር መስቀልየ በዲበ መስቀል የተባለውን የአባቱን ትንቢት ለመፈጸም እንደተጋ፣ ሌሎችም ቅዱሳን እነ ነአኩቶ ለአብ፣ እነ አፄ ካሌብ፣ እነ አብርሃ ወአጽብሃ፣ ሌሎችም ትላልቅ ነገስታት የእግዚአብሔርን ፈቃድ ለመፈጸም እንደተጉ ሁሉ እነዚሁ በዛን ሰዓት ያለው ደገኛ ንጉስም የእግዚአብሔርን ፈቃድ ለማስፈጸም፣ የእግዚአብሔርን ስርዓት በምድር ላይ ለማስፈን፣ የእግዚአብሔርን ሕዝብ የእግዚአብሔርን ሕግ እንዲያውቅ ለማድረግ የሚተጋ ነው እንጂ ለስልጣኑ ለዙፋኑ የሚተጋ አይደለም። ቀን ሕዝቡን ሲያስታርቅ በቡራኬ ሲጎበኝ ይውላል። ሌሊት በጸሎት ተጸምዶ ያድራል። ደገኛው ንጉስ ማለት ይሄ ነው። ታዲያ ይሄ ንጉስ በዚህ ይኖራል፣ በዚህ ሀገር ነው ያለ አልላችሁም። የሚያውቀው እግዚአብሔር አምላክ ነው። እድሜያቸው የረዘመ ከመቅሰፍቱ ከመከራው የዳኑ ይችን ጉባኤ ይሳተፏታል። ቀኑ ሩቅ አይደለምና ቅርብ ነው። ታዲያ በዛን ሰዓት በሚደረግ ጊዜ ያ ታላቅ ጉባኤ በኢትዮጵያ አሸናፊነት ጉባኤው ይደረጋል። በኢትዮጵያ አሸናፊነት ጉባኤው ከተደረገ በኋላ ለማስረዳትና ጉባኤውን በክርክር የሮም መንግስት ይሸነፋል ይላል። ጉባኤውን በክርክር የሮም መንግስት ከተሸነፈ በኋላ ግን ኢትዮጵያውያን የእግዚአብሔር ወዳጆች፣ የጉባኤው ተሳታፊ፣ ጉባኤውን ለማሸነፍ የበቁት ሊቃውንት ለማስረዳት ፍጹም እንዲሆን እንዲያምን ሮማውያኑ እንዲያምኑ ምን ያደርጋሉ መሰላችሁ? አዎ ወዳጄ እውነት ነው። በጉባኤው ላይ ትልቅ ክርክር ተደርጓል። በዚህም የኢትዮጵያ ኦርቶዶክሳዊት ተዋሕዶ አሸናፊነት በኢትዮጵያ ተወክለው ስለሄዱ ነው። የኦርቶዶክሳዊት ተዋሕዶ አሸናፊነት በዓለሙ ያለው የክርስቶስን በተዋሕዶ መክበር ትክክለኛው ማስረጃ በእኛ የበላይነት ስላበቃ ለዚህም ማስረገጫ እኔም አንተም ወደ ኢየሩሳሌም እንሂድና በካህናቶቻችን በኩል አንተም በሮም ካመጣቸው ካህናት እኔም ከኢትዮጵያ ባመጣኋቸው ካህናት መካከል በእነዚህ መስዋዕት ለእግዚአብሔር እናቅርብ ይላሉ። በዛ በኢየሩሳሌም ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት የቀራንዮ አደባባይ ላይ የኢትዮጵያው ንጉስም ያዘጋጃቸው ካህናት፣ የሮሙ ንጉስም ያዘጋጃቸው ካህናት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መስዋዕት ያቀርባሉ። በዚህ ሰዓት መንፈስ ቅዱስ በግልጽ የኢትዮጵያ የኦርቶዶክሳዊት ተዋሕዶ ሃይማኖት ትክክል እንደሆነች መንፈስ ቅዱስ በግልጽ ሲቀበለው ያሳያቸዋል። ሲያሳያቸው ህዝቡም ይህ ምልክት ሁሉ የሚታየው የዛን ጊዜ በግልጽ ነው፣ የተሰወረ አይደለም። በግልጽ ሲታይ የሮሙ ንጉስም የኦርቶዶክሳዊት ተዋሕዶ ሃይማኖት ትክክል እንደሆነች ያምናል። ኢትዮጵያውያንም የኦርቶዶክሳዊት ተዋሕዶ ሃይማኖት ትክክለኛዋን ከአባቶቻችን ሰጠህ ኃጢአታችን ሳትመለከት በቸርነት ታምራትን ያደረክልን እግዚአብሔር ምስጉን ነህ እያሉ ያመሰግናሉ። እንጨቱም ድንጋዩም ኮረብታውም ህዝቡም የዛን ጊዜ እግዚአብሔርን እልል እያሉ ያመሰግናሉ። በዛን ጊዜ አይደለም የሰው ጠማማ የእንጨት ጠማማ የለም ማለት ይህን ነው። በዚህን ሰዓት ይህን ታምር ካዩ በኋላ የእንጨት ጠማማ የለም የተባለበት ምክንያት ምንድን ነው ካላችሁ፣ ሮማውያን ሳይቀር የኦርቶዶክሳዊት ተዋሕዶ ሃይማኖት ትክክል መሆኗን የነበሩት ህዝቦች ያምናሉ እንጂ በኑፋቄ በመጠራጠር የተለያየ የራሳቸውን የሆነ ይዘት የራሳቸውን የሆነ ፍልስፍና አያራምዱም ማለት ነው። ምክንያቱም ዛሬ በዘመናችን አንድ ሰው ተከራክረውት ካሳመኑት እንዴት እሸነፋለሁ ብሎ ሌላ ክህደት፣ ሌላ መስቃ፣ ሌላ ወንጀል፣ ሌላ መከራከሪያ ነገር ይፈልጋል እንጂ እውነቱን ማመን አይፈልግም። የዛን ጊዜ ግን ያሉት ሰዎች ደጋጎች ያለማወቅ ስለሆነ፣ ሃይማኖት የሌላቸው ያለማወቅ ስለሆነ፣ በየዋህነት ስለሆነ ያምናሉ። ለዚህም ነው እኮ ልቡ ቅን የሆነ ደግ የሆነ ለዛች ቀን ይቀርባል የተባለው። የዛች ሰዓት ላይ ያለው ሃይማኖት አንዲት ሃይማኖት ነው። ታዲያ የዛን ጊዜ አሁን በደገኛው ጊዜ የሚተርፉት ዘመኖች ክርስቲያኖች ብቻ ናቸው። ክርስቲያን አይደለም፣ ክርስቲያን ብቻ አይደለም፣ ደጋጎች፣ ሙስሊሞች፣ ሌላ ሃይማኖት የሚከተሉት ብዙዎች በተለያየ ዓለም የተበተኑ ህዝበ ክርስቲያኖችም ሆነ ሌላ እምነት ያላቸው ለዛች ቀን ይቀርባሉ።
የሚቀርቡት ግን ደግነት ያላቸው ናቸው፣ የዋህነት ያላቸው፣ በየዋህነት ያለማወቅ የሚያደርጉት ናቸው። የሚጠፉትማ የዛን ሰዓት በብልጠት፣ በተንኮል፣ በጭፍን ጥላቻ፣ በጭፍን ሃይማኖት የሚሄዱ አሉ። እነዛ ብዙ ነገር የሚደርስባቸው በምድር መቅሰፍት በሰማይም ገሃነመ እሳት የሚረከባቸው አሉ ማለት ነው። ነገር ግን የዛን ጊዜ የሚደረገው የኢትዮጵያ ትንሣኤ ጉባኤ የሚባለው የዛን ጊዜ ነው። ታዲያ የዛን ጊዜ በኢትዮጵያ ኦርቶዶክሳዊት ተዋሕዶ ሃይማኖት በጳጳሱም በንጉሷ መሪነት በፀሐይዋ ጳጳስ በደገኛዋ በብርሃናዊ ንጉሥ የምትመራዋ ቅድስት ሀገር ኢትዮጵያ ያንን መስዋዕት ለእግዚአብሔር ካቀረበች በኋላ እስከነ ሰራዊቷ፣ እስከነ ምዕመኗ፣ እስከነ ካህናቷ፣ እስከነ ንጉሷ ወደ ቅድስት ሀገር ኢትዮጵያ ይመጣሉ። የሮሙ ንጉስም የካቶሊክንና ክህደት ያለበትን ስራዎች ሁሉ፣ ማህተሞች ሁሉ አፈራርሶ ስርዓትን፣ መጽሐፍትን፣ ሕግን፣ እውነታን የሚፈተፍቱትን ሊቃውንት ከኢትዮጵያ ወደ ሮም ተልከው የኢትዮጵያ ሊቃውንት በዛን ሰዓት በሮም ሀገር ያስተምራሉ። በዛን ላይ ደግሞ እንዴት ከኢትዮጵያ ሂደው ወደ ሮም ያስተምራሉ? የኢትዮጵያ ቋንቋ ቢዘገይ በጣም የጥንት ቢባል ሱባ፣ ወደኋላ ደግሞ ቀረበ ብንባል ግዕዝ ነው፣ ከዛም ቀረበ ብንባል አማርኛ ነው ለምትሉኝ ደግሞ ይህንን ስላችሁ በቢሮ በቤተ ክርስቲያናችን በተለያየ ሃይማኖትም ታዋቂ የሆኑ እንጂ ሌሎች ሌሎች ቋንቋዎች በኢትዮጵያ ምድር የሉም እያልኩ አይደለም። የነዛ የትናንሽ ቋንቋዎች ሁሉ ባለቤት የሆኑት አሁን የጠራኋቸውን ሱባን፣ ግዕዝን፣ አማርኛን ገንዘብ ስለሚያደርጉት ነው። እና በሌላ ነገር እንዳትመለከቱት ለማለት ፈልጌ ነው። የኦርቶዶክሳዊ ተዋሕዶ ልጆች እህት ወንድሞቼ ማለት ነው። እናም ታዲያ ይህንን ጉባኤ ሲያደርጉስ እንዴት ይሆናል ካላችሁኝ፣ በዚህ ጊዜማ ለሐዋርያት መንፈስ ቅዱስ የዓለምን ቋንቋ እንደገለጸ፣ በዚህ ጊዜ ደግሞ የኢትዮጵያ ሊቃውንት በየአውራጃው፣ በየክፍለ ሀገሩ፣ በየአህጉሩ ሲሽከረከሩ ሲዞሩ መንፈስ ቅዱስ የዓለምን ቋንቋ ሁሉ ይገልጽላቸዋል። ምክንያቱም እንዴት ይገልጽላቸዋል ካላችሁኝ፣ እነዚህ የተሰወሩት ቅዱሳን የእግዚአብሔር ወዳጆች፣ የእግዚአብሔር አገልጋዮች፣ የእግዚአብሔር ሕግና ስርዓት የሚጠብቁ ስለሆኑ መንፈስ ቅዱስ ምስጢሩን፣ ጥበቡን፣ አይምሮውን ይሰጣቸዋል። የዓለምን ቋንቋ ያውቃሉ። በልባቸው ቅንነት እውነት ስለሆነ ያለ ቅን እውነት የሆነው እግዚአብሔር ደግሞ ምስጢሩን ጥበቡን ይገልጽላቸዋል። እግዚአብሔር አምላክ ለየዋሆች፣ ለደጋጎች፣ ለንጹሐን፣ ለደጋጎችና የዋህ ለሆኑ ሁሉ ምስጢርን፣ ጥበብን፣ ማስተዋልን መግለጽ ግብሩ ልማዱ ነውና ይገልጽላቸዋል። እግዚአብሔርን ለማያምኑ፣ እግዚአብሔርን ለማያውቁት ግን እግዚአብሔር አምላክ ለምሳሌ እግዚአብሔርን የማያውቁት ጥበበኛ ነን ያሉት አንድ ቋንቋ የሚናገሩት የሰባ ባቢሎን ሰዎች፣ የባቢሎን ሰዎች ግንብ ገነቡ። እግዚአብሔርን እንዋጋው ብለው ትልቅ ግንብ ገንቡ። እግዚአብሔርን እንዋጋ ብለው ትልቅ ግንብ ከገነቡ በኋላ አሁን አብን ወጋነው፣ አሁን መንፈስ ቅዱስ ወጋነው እያሉ ጦርን ወደ ሰማይ መወርወር ጀመሩ። በልባቸው ትዕቢትን ያሳደረው እርኩስ መንፈስ አጋንንትም ምን አደረገ መሰላችሁ? ከላይ የምትሃት ደም እየቀባ ጦሩን ወደ ታች ይመልስላቸው ነበር። ያንን ጦር ሲመለከቱ ደም ተቀብቷል፣ አሁን አብን ወጋነው እያሉ፣ አሁን ወልድን ወጋነው እያሉ በምትሃት ደም ከእግዚአብሔር ጋር መሳለቅና መመጻደቅ ጀመሩ። አሁንም በዓለማችን ላይ ያሉት ኃያላን ከኛ በላይ ኃያል የለም፣ ከኛ በላይ ለእናንተ መብራት የሚያበራላችሁ የለም፣ ከኛ በላይ ለእናንተ ውርስ የሚያስብላችሁ የለም፣ ከኛ በላይ ለእናንተ ጤንነት የሚጨነቅላችሁ የለም እያሉ ድሃውን ማህበረሰብ፣ በገንዘብ ያነሰውን ሕዝብ እየዞሩ ያነሰውን ሀገር ያተራምሱታል። ወንድም በወንድሙ ላይ እንዲነሳ፣ አውራጃ በአውራጃ ላይ እንዲነሳ፣ ብሔር በብሔር ላይ እንዲነሳ፣ ሕዝብ በሕዝብ ላይ እንዲነሳ፣ መንግስት በመንግስት ላይ እንዲነሳ፣ የነሱ የበላይነት እንዲቆይ ንጹሐን እንደዚህ እያደረጉ ያፋጃሉ። እነዚህን የመሰሉት የሰባ ባቢሎንን ሰዎች ይመስላሉ። አሁን በዘመናችን ያሉት ኃያላንን በመስኮብ ሊሆን ይችላል፣ በጀርመን ሊሆን ይችላል፣ በእንግሊዝ ሊሆን ይችላል፣ በቻይና ሊሆን ይችላል፣ በአሜሪካ ሊሆን ይችላል፣ በእስራኤልም ሊሆን ይችላል። በተለያየ ዓለም ያሉት ከኛ በላይ ኃያል የለም የሚሉት ሁሉ ኑሯቸው የባቢሎናውያንን ሰው የህንፃ ሰናዖርን የሰናዖርን ህዝቦች ይመስላል አኗኗራቸው፣ ህይወታቸው። የህንፃ ሰናዖርን የገነቡት፣ ህንፃ ባቢሎንን የገነቡት ሰባ ሰናዖር፣ እነዚህ ባቢሎናውያን ወደ ሰማይ ትልቅ ህንፃ ሰሩ። መጨረሻ ላይ ቋንቋ ተደበላለቀባቸው። ያሉበትን ፎቅ በዕለተ ምጽአት ጊዜ ስምንቱ አውታረ ነፋስ ተነስተው ዓለምን ኮረብታውን ሁሉ ዶግ አመድ አድርገው ወደ ተለቀለቀ ሜዳ ወይም በሴራሚክ እንደተነጠፈበት ቦታ እንደሚያስመስሉት ሁሉ በዛን ጊዜም ያ ጊዜም ከመድረሱ በፊት በዓለም ላይ ሁሉ ያሉት እነዚህ ኃያላን ነን፣ ከኛ በላይ ጌታ የለም፣ ከኛ በላይ ሀብታም የለም፣ ከኛ በላይ የታጠቀ ጦር ያለው የለም የሚሉት የህንፃ ባቢሎን እንደጠፋ ይጠፋሉ።
ከኛ በላይ ለእናንተ የሚያስብ የለም፣ ከኛ በላይ ጥበበኛ የለም እንዳሉት ከኛ በላይ ዘመናዊ ቴክኖሎጂ ያዘጋጀ የለም ብለው የሚመጻደቁት በዓለማችን ላይ ሁሉ የያዙት ከያዝነው ስልክ አንስቶ እስከ ሳተላይት በህዋ ላይ እስካስወነጨፉት መንኮራኩር እስከነዚህ አይነት ድረስ አንስተው ቋንቋቸው ተደበላልቆ ያዘጋጁት ኮምፒውተር ያዘጋጁት ሮቦት ራሳቸውን አይናቸውን እየጎለጎለ አይምሯቸውን እያዛባ መሬት እየተናደባቸው ሰማይ እየተደፋባቸው ይጠፋሉ ማለት ነው። ነገር ግን እግዚአብሔርን ተስፋ ያደረጉት እግዚአብሔርን መጠጊያ ያደረጉት የኢትዮጵያን ትንሣኤ ተስፋ የሚያደርጉ አምላከ ቅዱሳንን ተስፋ የሚያደርጉት እግዚአብሔርን እነሱ ግን ለክብር ለረድኤት ይበቃሉ ማለት ነው። ክብራቸውስ እንዴት ይታወቃል ካላችሁ እንግዲህ ይቅርታ በጣም ከአካባቢ የውሻ ድምፅ እየገባባችሁ ነው። በጣም በጣም እንደው በመብርሃን ስም ነው ይቅርታ ምላችሁ። እንግዲህ የተፈጥሮ ጉዳይ ነው። ምን እንዳየ አታውቁትም። ዛርም ይመልከት ሰውም ይመልከት ዙሮ ይጮሃል እና ይቅርታ ለማለት ፈልጌ ነው። በዓለም ያሉት ሁሉ ይወድማሉ። ነገር ግን የኢትዮጵያን ትንሣኤ ተስፋ የሚያደርጉት ግን ያችን ክብር ሳያዩዋት አያልፉም። ያዩዋታል፣ ይደርሱባታል። ባይደርሱባት እንኳን አሟሟታቸው የክብር አሟሟት ነው። እንዴት ካላችሁኝ የኢትዮጵያን ትንሣኤ ለማየት የሚያስፈልገውን መስፈርት የትንሣኤው ጉባኤ በኢትዮጵያ ለማየት የሚያስፈልገውን መስፈርት ያሟላሉ ማለት ነው። መስፈርቱን ያሟላ ሰው ደግሞ ቢሞት እንኳን የክብር ሞት ነው የሚሞተው። መስፈርቱን ያሟላ ሰው ምን አይነት ነው የኢትዮጵያን ትንሣኤ ተስፋ የሚያደርግ ካላችሁኝ ንስሐ ይገባል፣ ስጋውን ደሙን ይቀበላል፣ ሁል ጊዜ በራሱ ኃጢአት ያለቅሳል፣ በወንድሞቹ ላይ ቂም አይይዝም፣ ደንበር አይገፋም፣ የሰው ገንዘብ አይወርስም፣ ሰውን በጥላቻ አይመለከትም፣ ብሔርተኛ ጎጠኛ አይደለም። ይህንን ያልሆነ ሁሉ ቢሞት የክብር ሞት እንጂ የኃጢአት ሞት አይሞትም። ነፍሱ ከስጋው ብትለይ ያችን ቀን ለማየት ስላልታደለ እንጂ ያችን ቀን ለማየት ለሱ ሀብቱ ስላልሆነ እንጂ ነፍሱ በሲኦል ትሆናለች ማለት አይደለም። ምክንያቱም ሰው ሀብቱ የተለየ የተለየ ስለሆነ ማለት ነው። ይህስ እንዴት ይታወቃል ካላችሁኝ፣ ይህስ እንዴት ይታወቃል ካላችሁኝ ሀብት ሀብት አለው። አሁን ለምሳሌ ሰማዕታት ሆነው እንዲያርፉ ሀብት የተሰጣቸው አለ። በሰማዕታት ዘመን ሁሉ ወንጌልን እያስተማሩ እየሰበኩ ከቆዩ በኋላ ደግሞ ያ ጊዜ ሲያልፍ በብሕትውና በጸሎት የሚያርፉ አባቶች አሉ። በብሕትውና የሚያርፉ አሉ። ንጉሥ እንዲሆኑ ሀብት የተሰጣቸው አለ። እናም የኢትዮጵያን ትንሣኤ ከሚያበስሩት ከጉባኤውም ከሚታደሙት መካከል ሀብታቸውን በመንፈስ ቅዱስ የሚያውቁ ናቸው። ሀብታቸውንም በመንፈስ ቅዱስ ከበቁ አባቶች የሚነገሩ ናቸው። በትንቢት የሚነገራቸው ናቸው። ንጉሥ የሚሆነው ንጉሥ ነህ ይባላል። መምህር ነው የሚባለው መምህር ነው፣ መምህር እንዲሆን ይነገረዋል። ይህንን ሀብተ መንፈስ ቅዱስ ሁሉ ከአባቶች የሚያገኙ ትላልቅ አባቶች በጸጋ መንፈስ ቅዱስ የከበሩ ብሕትውናን ገንዘብ ያደረጉ የእግዚአብሔር ወዳጆች ናቸው ማለት ነው። ስለዚህ እኛም ሁላችን ለዛ ክብር እንድንበቃ ስጋውን ደሙን እየተቀበልን እግዚአብሔር የሚወደውን መልካም ነገር እያደረግን በትህትና በፍቅር በማስተዋል አብረን ልንኖር ይገባል ማለት ነው። እንግዲህ አሁን እያስተማርኳችሁ እየነገርኳችሁ ባለው ነገር መካከል ላይ ስለሚገባው ድምፅ በጣም ይቅርታ፣ በቃ በጣም ይቅርታ፣ በእውነት በአዛኝቷ ስም ነው ይቅርታ የምጠይቃችሁ። በጣም ይቅርታ። ምናልባት አንዳንድ እህት ወንድሞች ትረዱኛላችሁ፣ አንዳንድ እህት ወንድሞች ደግሞ ሊረብሻችሁ ስለሚችል በጣም በጣም ይቅርታ ብያለሁ። ያው ያለሁበት አካባቢ ትንሽ እንትን ስለሆነ ማለት ነው። በጣም ይቅርታ ብያለሁ። እናም ለዛ ይሄ ትልቁ ትንሣኤ የትንሣኤው ጉባኤ በኢትዮጵያ ያ ጉባኤ ለዛ ጉባኤ የሚደርሱት በመላው ዓለም ያሉ ኢትዮጵያውያን ያልሆኑ ደጋጎችም የሚደርሱ አሉ። ምናልባት ሃይማኖታቸውም ኦርቶዶክሳዊ ተዋሕዶ ያልሆነ ማለት ነው። እንዴት እነዚህ ግን የተገኙት የዛችን ጉባኤ የሚያዩት ቅዱሳን ግን ከመላው አውራጃ በእስክንድሪያ የሚደረገው ጉባኤ ላይ ይገኛሉ። ያንን ምስጢርም ሲያዩ ፈጽሞ ትክክለኛው ሃይማኖት ኦርቶዶክሳዊ ተዋሕዶ እንደሆነች አምነው ተረድተው ይቀበላሉ ማለት ነው። እናም ይሄ ነው የትንሣኤው ጉባኤ ማለት። የትንሣኤው ጉባኤ በኢትዮጵያ ማለት ይህን ነው ማለት ነው። እንግዲህ የኦርቶዶክሳዊ ተዋሕዶ ልጆች ይህንን የመሰለ ተስፋ ኢትዮጵያውያን አለን። ምናልባት እዚህ ላይ እርግጠኛ ሁኝ የምነግራችሁ አንድ ነገር አለ። እኔ ኃጢአተኛ ሁኜ ልጠፋ ይችል ይሆናል። እኔ ኃጢአተኛ ሁኜ ለዛች ቀን ላልበቃ ይችል ይሆናል። ነገር ግን አሁን የምላችሁ ነገር ግን አባቶቻችን ሁሉ የተናገሩት እውነተኛ ነገር ነው፣ አይቀርም። እኔ በኃጢአቴ ልጠፋ እችላለሁ እንጂ ይሄ አሁን የነገርኳችሁ እውነት ለደጋጎች ለንጹሐን አይቀርም፣ ፈጽሞ የማይቀር እውነት ነው። ነገር ግን ለዛች ቀን እንድንበቃ የእግዚአብሔር ቸርነቱ የእመብርሃን የእግዝእትነ ማርያም ምልጃና ጸሎት የጻድቃን የሰማዕታት የደናግል የመነኮሳት ሁሉ ተራዳይነት አይለየን። እግዚአብሔር አምላክ ደግሞ ፍቅር ያጣችውን ሀገራችን ፍቅር ይስጥልን።
ተባብረን ተዛዝነን በሃይማኖት አንድ ሁነን በፍቅር በሀገራችን በእህት በወንድምነት አንድ ሁነን እንድንኖር እግዚአብሔር አምላክ ይርዳን። እናም በመላው ዓለም የምትገኙት ወንድሞች ሁሉ ሁላችን በፍቅር በትህትና ልንኖር ይገባል። እገሌ ሃይማኖት ይሄ ነው ብለን ሰው ልንጠለው አይገባም። እገሌ ጎጡ ይሄ ነው፣ ብሔሩ ይሄ ነው ብለን ልንጠለው አይገባም ማለት ነው። ለዛች ቀን የሚበቁትም ሁሉም በፍቅር በትህትና የሚመለከቱ ናቸው። ምናልባት እንግዲህ ስጋ የለበሰ ሰው ኃጢአት ይስማማዋል። ምክንያቱም ኃጢአት የሚስማማው ስጋ ስለለበስነ ያ ስለሆነ እኛ በተለያየ መጠን ሰውነታችን ሊቆጣ ሊበሳጭ፣ አእምሯችን ብዙ ነገር ሊያስብ ይችል ይሆናል። በምንችለው መጠን ጸሎተ ማርያም እያደረግን እመብርሃንን እየጠየቅን እግዚአብሔርን እየለመን እባክህ ጌታ ሆይ ንጹሕ ልብ ፍጠርልን አዎ እያልን እግዚአብሔርን ስንጠይቀው ይቅር የሚል ቂም የማያውቅ ንጹሕ ልብ እግዚአብሔር ይሰጠናል ማለት ነው። እግዚአብሔር ደግሞ ንጹሕ ልብ የሰጠው ሰው ደግሞ ለክብር ለበረከት መብቃቱ ግልጽ እውነት የታወቀው ነው፣ የተሰወረ ነገር አይደለም። እግዚአብሔር በቸርነቱ ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበር። የትንሣኤው ጉባኤ በኢትዮጵያ በሚል ርዕስ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበር። በሌላ ርዕስ ተገናኝተን እስከምንነጋገር ድረስ ሰላም ቆዩልኝ። ውድ የዘአርእስተ አእላፍ ቤተሰቦች፣ ይህንን የመሰለ መልካም የሆነውን ቪዲዮ ለሁሉም እህት ወንድሞች፣ የኢትዮጵያን ትንሣኤ ተስፋ ለሚያደርጉት፣ ለምትወዷቸው፣ ለተለያየ በሃይማኖት አንድ ለሆኑት መስማት አለባቸው ለምትሉት እህት ወንድሞችም ታደርሷቸው ዘንድ በትህትና በአክብሮት እጠይቃለሁ። ከቪዲዮ ጋር አብሬያችሁ የነበርኩት እኔ ወንድማችሁ ያዕቆብ ዘእልበረዲ ፈጠነ ነኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። እመቤታችን እግዝእትነ ማርያም ደግሞ ለዛሬ ያደረሰችን እናታችን ለዕርገቷ ለትንሣኤዋ እንድታደርሰን መልካም ፈቃዷ ይሆንልን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሕዶን በቸርነቱ ይጠብቅልን። በመላው ዓለም የምትገኙት ወንድሞች በሙሉ እመቤታችን እግዝእትነ ማርያም ልመናችሁን ሰምታ በምልጃዋ የልባችሁን መሻት ሁሉ ትፈጽምላችሁ ትፈጽምልን። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።